በጣም ሸካራ በሆነ ጨርቅ ወይም መታሻ ፊትን መታጠብ። የፊታችን ቆዳ ከሌላው የሰውነታችን ቆዳ አንጻር በጣም sensitive ነው። በዚህ ምክንያት እንደ ሌላው ሰውነታችን ሸካራ የሆኑ ጨርቆችን ወይም መታሻዎችን ለፊታችን መጠቀም የለብንም። እነዚህም ፊታችን ላይ ስንጠቀም ቆዳችንን በቀላሉ እንልጠዋለን፣ protective layer ኡን ወይም የላይኛውን ሽፋኑን እናነሳዋለን። ይህም ቆዳችን ራሱን ከጎጂ ነገሮች እንዳይከላከል ያደርጋል፣ ይቆስላል፣ እንዲሁም ጠባሳ ሊፈጥር ይችላል። Exfoliate ማድረግ ከፈለግንም ከሸካራ ነገሮች ይልቅ የኬሚካል exfoliator ን በጥንቃቄ መጠቀም እንችላለን። የበለጠ ውጤታማም ነው። ፊታችንን ከመታጠባችን በፊት እጃችንን በሳሙና አለመታጠብ። ይህ በተለይ በጣም ብጉር ለሚያጠቃው ቆዳ አስፈላጊ ነው። በእጃችን በጣም ብዙ ነገሮችን እንነካለን። ይህም እጃችን በጣም እንዲቆሽሽና በጣም ብዙ ባክቴሪያዎች እንዲከማችበት ያደርጋል። እነዚህን ሁሉ ባክቴሪያና ቆሻሻ ሳናጸዳ ፊታችንን ለመታጠብ ስንሞክር በቀጥታ ወደ ፊታችን እናስተላልፈዋለን። ይህም ብጉር እንዲበዛና እንዲዳረስ ያደርጋል። ስለዚህ ሁልጊዜ መጀመሪያ በሳሙና በደንብ እጃችንን መታጠብ አለብን። ከዛም ነው ፊታችንን መታጠብና በትክክል ማጽዳትም የምንችለው። አንገትን መተው። አንገታችን ከፊታችን እኩል የሚታይ ክፍል ነው። ሲያረጅም ከፊታችን እኩል ያረጃል፣ እንዲሁም በቀጥታ ይታያል። የአንገታችን ቆዳም ከፊታችን ቆዳ ጋር ተመሳሳይ ነው። ስለዚህ ፊታችንን ስንታጠብም ሆነ ሌላ እንክብካቤ ስናደርግ አንገታችንን መርሳት የለብንም። ይህም ከፊታችን ጋር አንድ አይነት ቀለምና texture እንዲኖረው ያደርጋል። ከኛ የፊት ቆዳ ጋር የማይሄድ መታጠቢያ መጠቀም። ለተለያየ አይነት የፊት ቆዳ ተብለው የተሰሩ ብዙ አይነት የፊት መታጠቢያዎች አሉ። ለእኛ የሚሆነውን ለመምረጥ መጀመሪያ የቆዳችንን አይነት ማወቅ አለብን። እንዴት ማወቅ እንደምንችልም ሙሉ ቪዲዮ ሰርቼላችኋለሁ፣ ማየት ትችላላችሁ። ከዛም በትክክል ካወቅን በኋላ ለእኛ የሚሆነውን መታጠቢያ እንመርጣለን። ትክክለኛ ያልሆነውን መታጠቢያ ከመረጥን የምንፈልገውን ውጤት አይሰጠንም፣ እንዲሁም ያለብንን ችግር ሊያባብስብን ይችላል። ለምሳሌ ደረቅ ቆዳ ኖሮን ለወዛም ቆዳ የሚሆን መታጠቢያ ከተጠቀምን ቆዳችንን ከልክ በላይ ሊያደርቀውና irritate ሊያደርገው ይችላል። በንጹህ ፎጣ ፊትን አለማድረቅ። ፊታችንን ከታጠብን በኋላ ማድረቅ ያለብን ለገላችን በምንጠቀመው ፎጣ ሳይሆን በተለየ ንጹህ ፎጣ ነው። ሁልጊዜ ለፊታችን ብቻ የተለየ ለስላሳ ፎጣ አዘጋጅተን ቶሎ ቶሎ እያጠብን መጠቀም አለብን። ባገኘነው ፎጣ ማድረቅ ባክቴሪያ ወደ ፊታችን በመሄድ ብጉር እንዲበዛብን ያደርጋል። ይህም ዞሮ ዞሮ የታጠብነውን ኪሳራ ያደርግብናል። ፎጣ ደግሞ በብዛት ሳናደርቅ ካስቀመጥነው እርጥበቱ ባክቴሪያዎች እንዲራቡ ምቹ ሁኔታን ይፈጥራል። ስለዚህ ለፊታችን የምንጠቀመውን ፎጣ መምረጥና በደንብ አድርቀን ማስቀመጥ ይኖርብናል። ሳሙናውን ቢያንስ ለአንድ ደቂቃ አለማቆየት። የፊት ሳሙናዎች ውስጥ በአብዛኛው ጊዜ የሆነ አይነት ችግርን ለማጥፋት ታስበው የሚገቡ የ skin care ግብአቶችን ይይዛሉ። ለምሳሌ ለቆዳ hydration ለመስጠት፣ ብጉርን ለማጥፋት፣ ወዝን ለመቆጣጠር እና የመሳሰሉት። ታዲያ እነዚህን ግብአቶች ስራቸውን በሰከንዶች ውስጥ አይደለም የሚሰሩት፣ ጊዜ ያስፈልጋቸዋል። ለዚህም ነው ቶሎ መለቅለቅ የሌለብን። ሳሙናውን ካደረግን በኋላ ፊታችን በደንብ እያሸን ቢያንስ ለአንድ ደቂቃ መቆየት አለብን። ከዛ በታች ከሆነ ግን የምንፈልገውን ውጤት አናገኝም። ማታ ማታ አለመታጠብ። ፊታችን በደንብ መታጠብ ያለብን ከቀን ይልቅ ማታ ማታ ነው። ምክንያቱም ፊታችን በጣም የሚቆሽሸው ቀን በሚነካን ቆሻሻ፣ አቧራ፣ ላብና በመሳሰሉት ነው። እነዚህ ነገሮች ሁሉ ፊታችን ሲነካ ከዋለ በኋላ ማታ በደንብ ካልታጠብን የቆዳ ቀዳዳችንን በመድፈን ብጉር እንዲበዛብን ያደርጋል። ስለዚህ ሁልጊዜ ማታ ከመተኛታችን በፊት double cleanse ማድረግ ያስፈልጋል። የምንጠቀማቸው ሌላ የ skin care product ኦችን በቀላሉ እንዲገባ ይረዳል። ይህንን ካደረግን ጠዋት ላይ ያን ያክል መታጠብም ላይኖርብን ይችላል።